ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን romantic high school comedy ፊልም ይዘንላችሁ ቀርበናል። ፊልሙ አንዲት ተማሪ በደረሰባት ጉዳት ለ20 ዓመት ኮማ ውስጥ ከቆየች በኋላ ወደ ትምህርት ቤት ተመልሳ የሚያጋጥማትን አዳዲስና አስደናቂ ነገሮች በግሩም ሁኔታ ያስቃኘናል። ቤተሰቦች፣ ፊልሙን ከወደዱት ደግሞ እንዲደርሱና እኛን ለማበረታታት like ና subscribe ማድረግ አይርሱ። ፊልሙ ሲጀምር በ30ዎቹ መጨረሻ ላይ የምትገኝ ሴት በኢንስታግራም ቀጥታ ስርጭት መልእክት እያስተላለፈች ነው። ተከታዮቿም ደስተኛ ይመስላሉ። በመቀጠል ፊልሙ ወደ ኋላ 21 ዓመት ይመልሰናል። ስቴፈኒ ከቤተሰቦቿና ከጓደኞቿ ጋር ቦሊንግ እየተጫወተች ነው። 14 ዓመቷንም እያከበረች ትገኛለች። ከአውስትራሊያ ወደ አሜሪካ መዘዋወሯ ከባድ ሆኖባታል። ከውጭም ስለመጣች ብዙ ተማሪዎች ይቀልዱባታል። በዚህም የመጨረሻ ግቧ በትምህርት ቤት ውስጥ ታዋቂ መሆን ነው። እየተጫወተች እያለ የትምህርት ቤቱ ታዋቂ ልጅ ብሌንን ስታይ ፍዝዝ ብላ ትቀራለች። ሆኖም ግን ከትዕቢተኛዋ ሴት ጓደኛው ቲፈኒ ጋር ነው። እንደዛም ሆኖ ስቴፈኒ ድፍረቷን አሰባስባ ወደ ልደት ፓርቲዋ ትጋብዛቸዋለች። ቲፈኒ ግን አላግጣባት ብሌንን ይዛው ትሄዳለች። በዚህ ምክንያት ስቴፈኒ ታዋቂ ተማሪ ለመሆን ማንኛውም ዋጋ ለመክፈል ትዘጋጃለች። ዓመታትም ሲያልፉ ጠንክራ በመስራቷ የ cheerleader ኦች መሪ ትሆናለች። አሁን ብዙ ጓደኞች አሏት። ከብሌን ጋር መግባባት ጀምረዋል። የ17 ዓመቷ ስቴፈኒ ትምህርት ቤት ለመሄድ እየተዘጋጀች ነው። ጓደኛዋ ሴዝም እታች እየጠበቃት ይገኛል። ሴዝ ከጓደኝነት ባለፈ መልኩ ይወዳታል፣ ግን ለመናገር ይፈራል። ከመውጣታቸው በፊት አባቷ ጂም ለስቴፈኒ በሞት ያጧትን የእናቷን ቀሚስ ይሰጣታል። ስቴፈኒ ስታየው ስሜታዊ ትሆናለች። ለ prom እንደምታደርገውም ቃል ትገባለች። በመንገዳቸውም ላይ ስቴፈኒ በጣም የምታደንቃትን ዳያናን ታያታለች። ዳያና በ1995 የትምህርት ቤቱ የ prom ንግስት ነች። አሁን ቆንጆ ሰውነት፣ ቆንጆ ቤትና ቆንጆ ባል አላት። አስደሳች ህይወትም እየመራች ነው። ስቴፈኒም አንድ ቀን ይህን ህይወት ከብሌን ጋር እንደሚኖሩ ትናገራለች። ከዛም ከሴዝ ጋር ስለተቃረበው prom ታወራለች። ቲፈኒንም ምን ያህል እንደምትጠላት ተናግራ የ prom ንግስት በእርግጠኝነት እሷ እንደምትሆን ትገልጻለች። በጓደኛዋ ማርታ ቤትም ከ prom በኋላ ፓርቲ አዘጋጅታለች። ትምህርት ቤትም ከ prom በኋላ ፓርቲ ቲፈኒም ማዘጋጀቷን ትሰማለች። በዚህ ተናዳ መጸዳጃ ቤት ውስጥ ትናገራታለች። በዛም ይጨቃጨቃሉ። በኋላም ቦልዶጌት የተሰኘው የ cheerleader ኦች ቡድን በተማሪዎች ፊት ልምምድ ሊያደርጉ ነው። የቡድኑ አስተባባሪ የሆነችው ማርታ እየተናገረች ሳለ ቲፈኒ አቋርጣ ትቀልድባታለች። በዚህ የተናደደችው ስቴፈኒ ቲፋኒያን በተማሪዎቹ ፊት ክፉኛ ትናገራታለች። በንግግሯ የተበሳጨችው ቲፈኒ ከጓደኞቿ ጋር የሆነ ነገር ታሴራለች። ልምምዱ ይጀምራል። በጥሩ ሁኔታም ይደንሳሉ። ቲፋኒያና ስቴፈኒ በአመለካከት ቢለያዩም ለዳንሱ ግን ተጣምረው ይሰራሉ። ለዳንሱ መዝጊያ ስቴፈኒ ወደ ላይ ስትወነጨፍ የቲፋኒ ጓደኞች ስትመለስ የሚይዛትን ወንድ ይገፈትሩታል። በዚህም ምክንያት ስቴፈኒ መሬት ላይ ትፈጠፈጣለች። ከዛም ሁሉ ነገር ይጨልማል። በመቀጠል ፊልሙ 20 ዓመት ወደፊት ይወስደናል። ስቴፈኒ ከኮማ በሆስፒታል ውስጥ ትነቃለች። በጠረጴዛው ላይ ብዙ የልደት ካርዶች ትመለከታለች፣ 37 የሚል ጭምር። በዚህ ግራ የተጋባችው ስቴፈኒ ከክፍሏ ወጥታ ያገኘቻትን ነርስ ክፍሏ ከሌላ ታማሚ ጋር ተለዋውጦ እንደሆነ ትጠይቃታለች። በድንገት ግን በዕድሜ ብዛት የተለወጠው ሰውነቷን በመስታወት ስታይ ስቴፈኒ ራሷን ትስታለች። በኋላ ላይ ዶክተሯ ዓመተ ምሕረቱ 2022 እንደሆነ ትገልጽላታለች። ላለፉት 20 ዓመታትም በኮማ ውስጥ እንዳሳለፈች ታስረዳታለች። በዚህ ጊዜ አባቷ ጂም እና ጓደኛዋ ማርታ ይመጣሉ። ስለነቃችም እጅጉኑ ደስተኛ ሆነዋል። ጂም ሲያቅፋትም ዶክተሯ ነገሮችን በቀስታ እንዲያደርጉ ትነግራቸዋለች። ምክንያቷም ስቴፈኒ የ37 ዓመት ዕድሜ ሰውነት ቢኖራትም አይምሮዋ ግን አሁንም የ17 ዓመት ልጅ ነው። እነ ጂምም ተስማምተው ወደ ቤት ሊወስዷት ይወስናሉ። በመንገዳቸውም ላይ ስቴፈኒ touch ስልክ ስታይ ትንሽዬ ቲቪ ነው ትላለች።
ድሮ የሚባሉ ቃላቶች አሁን ብልግና እንደሆኑ ስትረዳም ትገረማለች። ማርታም በድሮ ትምህርት ቤታቸው ውስጥ አሁን ዳይሬክተር እንደሆነች ትገልጽላታለች። በመቀጠል ብሌን ትልቅ ሰው ሆኖ ታየዋለች። ሆኖም የምታደንቃት ዳያን ቤት ጋር ስላየችው ግራ ትጋባለች። አባቷን መኪናውን እንዲያቆመው ትጠይቀዋለች። ሳይስማማ ሲቀርም ዘላ ትወርዳለች። ወደ ቤቱም አምርታ በሩን ታንኳኳለች። ቲፈኒም ስትከፍትላት ትገረማለች። ቲፈኒ የድሮ ጓደኛዋን በማየቷ ደስተኛ እንደሆነች ተናግራ ታቅፋታለች። ከብሌን ጋርም እንደተጋቡ ገልጻላት ይህንንም ቤት ቤተሰቦቿ በስጦታነት እንደገዙላት ትነግራታለች። አሁንም ግን ስቴፈኒ ብሌንን ማግኘት ፈልጋለች። ምክንያት ፈጥራ እንደሌለ ትነግራታለች። በነገሮች የተከፋችው ስቴፈኒ እቤቷ ትደርሳለች። ክፍሏም ስትገባ ጂም እንደ ድሮ አድርጎ ስለጠበቃት ትደሰታለች። ምሽት ላይ በር ተንኳኩቶ ስትከፍት ማንም የለም። ይልቁኑ አንድ መጽሐፍ ታገኛለች፣ በጓደኛዋ ሴዝ የተላከ። ስትከፍተውም ብዙ የድሮ ፎቶዎችን ትመለከታለች። ይሄም ስሜታዊ አድርጓት ምንም ነገር ማድረግ ትችያለሽ የምትላትን እናቷን ታስታውሳታለች። ይሄም ያበረታታታል። ለራሷም በድጋሚ ታዋቂ ለመሆን ትምላለች። በነጋታው ማርታ ወደ ትምህርት ቤት ልትሄድ ስትል ደርሳባት ስቴፈኒ የጀመረችውን ትምህርት መጨረስ እንደምትፈልግ ትገልጽላታለች። ማርታ ግን ስቴፈኒ አሁን ለትምህርት እድሜዋ እንደሄደ ታስረዳታለች። ስቴፈኒ ግን ፍጹም አትስማማም። ማርታም ምርጫ ስታጣ በመጨረሻ እንድትማር ትፈቅድላታለች። በመቀጠል ስቴፈኒ ከ20 ዓመት በኋላ ወደ ትምህርት ቤት ለመሄድ ትዘጋጃለች። ቤቷንም በራስ መተማመን ስሜት ውስጥ ሆና ለቃ ትወጣለች። ሆኖም ግን ትምህርት ቤት ስትደርስ ሁሉም ነገር እጅጉኑ ተለውጠዋል። ቦታው ከበፊቱ አንጻር ለተማሪዎች አስቸጋሪ እንዳይሆን ተደርጓል። የ prom አሸናፊ ተማሪዎች ስም ዝርዝር የሚለጠፍበት ቦታ እንኳን በስዕል ተተክተዋል። ምክንያቱም የማያሸንፉ ተማሪዎች ሞራል እንዳይነካ። በድንገት ከድሮ ጓደኛዋ ሴዝ ጋር ትጋጫለች። ሴዝ በትምህርት ቤት ውስጥ የቤተ መጽሐፍቱ ኃላፊ ነው። እርስ በርስ በመተያየታቸው በጣም ደስተኛ ይሆናሉ። ትንሽም አውርተው እንደሚገናኙ ተነጋግረው ይለያያሉ። ከዛም ስቴፈኒ ወደ ማርታ ቢሮ አምርታ የ cheerleader ቡድኑን ለመቀላቀል ትጠይቃታለች። ምክንያቱም ቡድኑን ከተቀላቀለች በድጋሜ ታዋቂ ሆና የ prom ንግስት ሽልማትን ለመውሰድ። ማርታ ግን በሚያሳዝን ሁኔታ አሁን የ prom ንግስት የሚባል ነገር እንደሌለ ትገልጽላታለች። ስቴፈኒ ይህንን ስትሰማ ብታዝንም በህልሟ ግን አሁንም ተስፋ አልቆረጠችም። ከዛም ወደ ካፌ ታመራለች። የ prom ንግስት ፕሮግራም ድጋሜ እንዲመጣ የተማሪዎች ፊርማን ለማሰባሰብ። በዛም ጄኔት፣ ያዝ እና ኒል የተባሉ ተማሪዎችን ትተዋወቃለች። በሀሳቧም ተገርመው ይፈርሙላታል። ሆኖም ግን የትምህርት ቤቱ ታዋቂ ሴት ብሪ ካልፈረመችላት ማንም ተማሪ እንደማይፈርምላት ይገልጹላታል። ብሪ ታዋቂ የማህበራዊ ድረገጽ ተጠቃሚ ስትሆን በኢንስታግራምም ላይ 3 ሚሊዮን ተከታዮች አሏት። ታዋቂ የወንድ ጓደኛም ሲኖራት ስሙም ላንስ ይባላል። በትምህርት ቤት ውስጥም ሁለቱ ማንም የማይደፍራቸው ጥንዶች ናቸው። ወዲያው ብሪ ስትመጣ ስቴፈኒ እንድትፈርምላት ትጠይቃታለች። ብሪ ግን ወረቀት ነገር እንደማትነካ ትነግራታለች። ከመሄዷም በፊት የቲፈኒ ልጅ መሆኗን ስትገልጽላት ስቴፈኒ ትገረማለች። ስቴፈኒ ወደ ልምምድ ሜዳ ባመራች ጊዜ ማርታ በተጨማሪ የ cheerleader ኦች አሰልጣኝ ሆና ታገኛታለች። ቀደም ሲል የተዋወቀቻቸውም ልጆች በቡድኑ ውስጥ አሉ። ሆኖም ግን ያለመደችውንና የሚያስቅ ልምምድ ሲያደርጉ ስቴፈኒ ትስቃለች። ትምህርት ቤቱ እንደ ድሮ ምንም አይነት አማላይ ዳንስ ከልክለዋል። በዚህ ስጋት ውስጥ የገባችው ስቴፈኒ ወደ ቤተ መጻሕፍት አምርታ ሴዝን ታገኘዋለች። ሴዝ ኢንስታግራምን ያሳያታል። በኢንስታግራምም ምን ያህል ታዋቂ መሆን እንደሚቻል ትረዳለች። ወደ ቤት በደረሰች ጊዜ አባቷን ስልክ እንዲገዛላት ትጠይቀዋለች። ጂም ግን ቀድሞ ገዝቶላት ነበር። በዚህ ተደስታ ሌሊቱን ሙሉ ቀጥታ ስርጭት ስትቀርጽ ታሳልፋለች። አሁን ግቧ አንድና አንድ ነው፣ ኢንስታግራም ላይ ብዙ ተከታዮችን ማፍራት። በሚቀጥለው ቀን ስቴፈኒ ከጓደኞቿ ጋር የ group ጥናት እያካሄዱ ነው። ሆኖም ግን አይምሯ ውስጥ ያለው ብቸኛ ነገር እንዴት የ prom ንግስት እንደምትሆን ነው። እንዴት ታዋቂ እንደሚሆኑ ለሌሎቹ አነቃቂ ንግግር ከተናገረቻቸው በኋላ ጭራሽ በምትወደው ዘፈን ታስጨፍራቸዋለች። በመቀጠል ዳይሬክተር ማርታ አንድ ፕሮግራም ስትመራ ይታያል። በፕሮግራሙም ላይ ሁሉም ተማሪዎችና ወላጆች ተገኝተዋል። መድረኩን ለቲፈኒ ትለቃለች። ቲፈኒ የወላጆች ኮሚቴ ኃላፊ ነች። እዚህም ላይ ግን የ prom መግቢያ ትኬት $93 መሆኑን በመናገር ራስ ወዳድነቷን እያለች የ cheerleader ኦቹ ቡድኖች ዳንሳቸውን ሊያቀርቡ ይወጣሉ። በመጀመሪያ የተለመደውንና ደባሪ የሚባለውን ዳንስ ይደንሳሉ። በመሃል ግን ልብሳቸውን ለውጠው ወጣ ያለውን ዳንስ ሲደንሱ ወላጆች ይገረማሉ፣ ቲፈኒንም ጨምሮ። ብሌን ግን ምንም አልመሰለውም፣ እንደውም ወዶታል። ቆሞም ያበረታታቸዋል። በሚቀጥለው ጠዋት ስቴፈኒ ስትነሳ የደነሱት ዳንስ ኢንስታግራም ላይ ብዙ እይታ ማግኘቱን ታያለች። ብዙ ተከታዮችንም አፍርታለች። ትምህርት ቤትም style ሏን ለውጣ ትሄዳለች። ሁሉም ሰው የወደዳትም ይመስላል። ማርታ ግን አግባብ ባልሆነ ዳንስ ፕሮግራሙን እንዳበላሸች ትናገራታለች። ስቴፈኒም ትምህርት ቤቱን አዝናኝ ለማድረግ እየሞከረች እንደሆነ ትገልጽላታለች። ከዚህ ትምህርት ቤትስ ኮማ ውስጥ መቆየት አዝናኝ እንደነበር ትናገራለች። በሌላ በኩል በሁኔታው የተበሳጨችው ቲፋኒያ ወደ ልጇ ብሪ አምርታ የ prom ንግስት ውድድሩን እንድትቀላቀል ታዛታለች። ስቴፈኒን አሸንፋም የ prom ንግስት መሆን እንዳለባት ትገልጽላታለች። ብሪ ግን ለእንደዚህ አይነት ነገር ፍላጎት እንደሌላት ትናገራለች። ቲፋኒ ግን እንደምትቀጣት ስታስፈራራት ትስማማለች። ይህ በእንዲህ እንዳለ ሴዝና ስቴፈኒ እራት እየበሉ ስቴፈኒ አሁንም የ prom ንግስትነትን ማሸነፍ እንዳለባት ትናገራለች። ምክንያቱም እናቷ በእሷ ትተማመን ስለነበር እሷን ለማኩራት ማሳካቷ ግድ እንደሆነ ትገልጻለች። ሴዝም ይህን ሲሰማ prom አብሯት እንደሚሄድ ቃል ይገባላታል። በሚቀጥለው ቀን ብሪ በእናቷ ግፊት ማርታን ስለጠየቀቻት ማርታ በድጋሚ የ prom ንግስት ውድድር እንዲጀመር ትፈቅዳለች። በዚህም ስቴፈኒና ጓደኞቿ በጣም ደስተኛ ይሆናሉ። ለፕሮግራሙም ፕላን ያወጣሉ። ሆኖም ግን ብሪ ለስቴፈኒ ተፎካካሪ ተወዳዳሪዋ እንደሆነች ይገለጽላታል። Class ውስጥ ሁሉም ተማሪ በቲፈኒ ከ prom በኋላ ወደ ተዘጋጀ ፓርቲ ይጋበዛሉ። በዚህ ስጋት ውስጥ የገባችው ስቴፈኒ ወደ ቤት ሄዳ እቃዋን ስትጎረጉር ወደ እነ ማርታ የድሮ ቤት ቁልፍ ታገኛለች። በዛም ፓርቲውን ለማዘጋጀት ትወስናለች። ወደ ኢንስታግራም ቀጥታ ስርጭትም አምርታ የ prom ንግስትነትን እሷ ካሸነፈች በነፃ ፓርቲ እንዳዘጋጀች ትገልጻለች። በመጨረሻም የ prom ቀን ይደርሳል። ሴዝ ስቴፈኒ እስክትዘጋጅ ከአባቷ ጋር ምቾት ማይሰጥ ወሬ እያወራ ነው። አባትየው መከላከያ እንዲይዝ ይመክረዋል። በዚህ ጊዜ ስቴፈኒ የድሮ የእናቷን ቀሚስ አድርጋ ትወጣለች። ሴዝም በውበቷ ይደነቃል። ከመሄዳቸውም በፊት ብዙ ፎቶ ይነሳሉ። በፓርቲው ላይ ቲፈኒያ ድምፅ ስትሰጥ ታያታለች። ስቴፈኒም ወደ እሷ አምርታ እንደምታሸንፍ እርግጠኛ ስለሆነች የራሷን ድምፅ ለብሪ ትሰጣለች። ከዛም ቀጥታ ስርጭት ለማስተላለፍ ወጣ ባለችበት ሰዓት ከብሌር ጋር ይገናኛሉ። ብሌር ሲያገኛት እሷን ለማማለል በሚሞክርበት ሰዓት ሴዝ ድንገት ያያቸዋል። ተበሳጭቶም ጥሏቸው ይሄዳል። ስቴፈኒ ልታስቆመው ብትሞክርም ይህ በእንዲህ እንዳለ አሸናፊ ማን እንደሆነ እየተገለጸ ነው። እንደተጠበቀውም ላንስ የ prom ንጉሥ ሆኖ ይመረጣል። ሆኖም ግን ብሪ ባለቀ ሰዓት ራሷን ስላገለለች ስቴፈኒ የ prom ንግስት ሆና ትመረጣለች። ጓደኞቿና ብሪንም ጨምሮ ሁሉም ሰው ለሷ ያጨበጭብላታል። ቲፈኒ ብትበሳጭም ስቴፈኒም ወደ መድረክ ወጥታ ከላንስ ጋር ቆንጆ ዳንስ ይደንሳሉ። ፕሮግራሙም ካለቀ በኋላ ተማሪዎቹ የቲፈኒን ፓርቲ ጥለው ስቴፈኒ ወደ አዘጋጀችው ፓርቲ ያመራሉ። በዚህ ቅናት ውስጥ የገባችው ቲፈኒ ፖሊስ ደውላ ትጠራባቸዋለች። ወዲያው ፖሊሶችም በቦታው ደርሰው በፓርቲው ላይ የሚገኙ ተማሪዎችን ይበትናሉ። ማርታም በዛ ተከስታ የትምህርት ቤቱን ስም ስላጠፋች ስቴፈኒን ትናገራታለች። ከሴዝም ጋር ሆነው ጥለዋት ይሄዳሉ። ስቴፈኒ ማንም ወደ ቤት የሚሸኛት ሰው ስላላገኘች ሊፍት ጠይቃ ወደ መኪና ውስጥ ትገባለች። በሚገርም አጋጣሚ ሊፍት የሰጠቻትም ስቴፈኒ ድሮ የምታደንቃት ዲያና ነበረች። ዲያናም 30 ዓመቷ ካለፈ በኋላ ገንዘቧን፣ ዝናዋንና ባሏን ጭምር እንዳጣች ትተርክላታለች። ታዋቂ ለመሆን ባጠፋችው ጊዜ እንደምትጸጸት ገልጻላት ጠንክራ ብትሰራና ብትማር ኖሮ ይሄ እጣ ፋንታ እንደማይደርሳት ትነግራታለች። ስቴፈኒ በዚህ የምታደርገው ነገር ስህተት መሆኑን ትገነዘባለች። እቤትም ስትደርስ ፖስተሮቿን እንዳለ ቀዳዳ ትጥላለች። በነጋታው ድብርት ውስጥ የገባችው ስቴፈኒ ስትነሳ አባቷ ጂም ቤተሰቦችና ጓደኞች ለሕይወታችን ምን ያህል አስፈላጊ እንደሆኑ ነግሯት ያነቃቃታል። ንግግሩም ለማርታና ለሴስ ይቅርታ እንድትጠይቅ ያበረታታታል። ከዚህ በኋላም ነበር ፊልሙ ሲጀምር እንዳየነው ወደ ኢንስታግራም ቀጥታ ስርጭት የገባችው። በዛም ወደዚህ ሀገር ስትመጣ ብቸኛ ያገዟት ሰዎች ሴዝና ማርታ እንደሆኑ ተናግራ ከልብ ይቅርታ ትጠይቃቸዋለች። በዚህ ንግግር ቲፈኒ ሳይቀር ውስጧ ተነክቶ ወደ ስቲፈኒ መጥታ ይቅርታ ትጠይቃታለች። ስቲፈኒም ባልተለመደ ሁኔታ ይቅርታዋን ተቀብላ ይታረቃሉ። በሚቀጥለው ቀን ትምህርት ቤቱ የምርቃት ስነ ስርዓቱን እያካሄደ ነው። ሁሉም ተማሪ ተራ በተራ ወደ መድረክ እየተጠራ ነው። የስቴፈኒም ተራ ሲደርስ እንደ ማርታ አይነት ጓደኛ ስላላት ታመሰግናለች። ይህንንም ተከትሎ ሁሉም አብረው መደነስ ይጀምራሉ። ሴዝ፣ ጂም፣ ማርታንም ጨምሮ። እንደተለመደው ለዳንሱ ማጠቃለያ ስቴፈኒ ወደ ላይ ትወነጨፋለች። በዚህ ጊዜ ግን ስትመለስ በጥሩ ሁኔታ ታርፋለች። በመጨረሻም ከሴዝ ጋር ፍቅራቸውን ተናዘው ሲሳሳሙ ፊልሙ ይገባደዳል።